ሰላም ጤና ይስጥልኝ ውድ እና የተከበራችሁ የ YouTube channel ተከታታዮች፣ እንደምን አላችሁ? የሰዓቱን ወቅታዊ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። እንግዲህ በዛሬው ማለትም በዛሬው መረጃችን የተለያዩ መረጃዎችን ወደ እናንተ እናቀርብላችኋለን። ጥር 2 ቀን 2017 አራተኛው ወር የተለያዩ መረጃዎችን አጠናቅረን ይዘንላችሁ ቀርበናል። እንግዲህ በዛሬው በመረጃዎቻችን ሰፋ ያሉ መረጃዎች ወደ እናንተ እናደርሳለን። የ YouTube ቻናላችንን subscribe፣ share፣ like እያደረጋችሁ አብራችሁን እንድትቆዩ ስንል በአክብሮት እንጠይቃለን። የ YouTube ቻናላችን subscribe አድርጉ፣ like፣ share እያደረጋችሁ ተቀላቀሉ ማለት ነው። የደወል ምልክቷን ብትነኳት የምንለቃቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። አጫጭርና ወቅታዊ መረጃዎችን ታገኛላችሁ። ቀጥታ ወደ መረጃው እንገባለን። በመጀመሪያም እንግዲህ ዋና ዋናዎችን በማስቀደም እንጀምራለን። ከአማራ ፋኖ በወሎ የተላለፈም ጥብቅ አዋጅ አለ። እሱንም በተመለከተም ዝርዝር ያሉ መረጃዎች ይኖሩናል። በሌላ በኩል ህዝባቸውን የካዱ የብአዴን ቅጥረኞች የአገዛዙ ዙፋን ጠባቂ ፖሊሶችም በፋኖ መማረካቸውን እሱንም በተመለከተም አጠር ያለ ማብራሪያ ይኖረናል። በሌላ በኩል ከደብረ ታቦርና በመነሳት ወደ አናብስት አቅጣጫ የመጣው የወራሪ ኃይልም ሙሉ በሙሉ መደምሰሱን የተመለከተ እንግዲህ ከደብረ ታቦር የደረሰን መረጃም ይኖራል። እሱንና ሌሎችም መረጃዎችን አጠናክረን ይዘንላችሁ ቀርበናል። ከእናንተ የሚጠበቀው የ YouTube ቻናላችንን subscribe፣ share፣ like እያደረጋችሁ ከእኛ ጋር እንድትሆኑ በአክብሮት እንጠይቃለን። አሁን ወደ መረጃው እንገባለን። ከአማራ ፋኖ የተላለፈ ጥብቅ አዋጅ። የአማራ ሕዝብ ባለፉት 50 ዓመታትና ከዛ በላይ የደረሰበትና አሁንም እየደረሰበት ያለውን ሁለንተናዊ ወቅታዊና ሁለንተናዊ መዋቅራዊና መንግስታዊ መር በደል የህልውና አደጋ ላይ እንደጣለው የሚታወቅ ነው ሲል አብራርቷል። ይህንን የህልውና አደጋ ለመቀልበስና እንደ ህዝብ ህልውናው ለመሆን ፋኖ ከአብይ ከብአዴኑ የብልጽግና አገዛዝ ጋር ሁለንተናዊ ጦርነት እያካሄደ ይገኛል። በዚህ የህልውና ጦርነትም የአማራ ፋኖ በአጭር ጊዜ ውስጥም በአውደ ውጊያውም ሆነ በፖለቲካ ዘርፍ ጠላቱ ላይ ትልቅ የበላይነት መውሰድም በድል ለማጠናቀቅ ጫፍ ላይ የደረሰ መሆኑንም የሚታወቅ ነው ሲል አብራርቷል። ይህንን የተገነዘብነውና ሁለንተናዊ ሽንፈት እየተከናነበ ያለው አገዛዙም በምድር ጦርም በሞርተር ታንክና መድፍና በቢኤም በአየር ጦር ጀትና ድሮን አዝምቶ ህዝባችንን እየጨፈጨፈ ይገኛል ሲል አሳስቧል። አብይ አህመድ መሩ የብልጽግና አገዛዝ በአዋጅ ለህዝባችን የስኳርና ግፊት እንዲሁም የቲቢና HIV በአጠቃላይ ምንም አይነት መድኃኒት እንዳይደርስ ያደረገው የሰራተኛ ደመወዝን ጨምሮ መክፈል ያቃተውና መክፈልም የማይፈልገው ያለምንም ጦርነት ያዋለው ያለው ጦርነትን መኖሩን የማይችለው አብይ አህመድ ህልውናው በአጭር እንዲቋጭም የአማራ ህዝብ እንዲተባበሩን ስንል በአክብሮት እንጠይቃለን ሲሉም ገልጸዋል። በሌላ ዜና የሳሙኤል አወቀ ክፍለ ጦር መዝገቡ ብርጌድ ለተከታታይ 3 ቀናት ታላቅ ተጋድሎን ፈጽሞ የተለያዩ ድሎችንም አስመዝግቧል ሲልም አብራርቷል። የፋሽስቱ አብይ አህመድ የ72ኛ ክፍለ ጦር መነሻውን ሞጣ ከተማ በማድረግ ወደ ጮቄ ተራራ ለመውጣት አሰልፎ ሲገሰግስ በመዝገበ ጮቄ ብርጌድ ከረነዋ ላይም ደባርቅ ተመቷልም ሲል አብራርቷል። 3 ቀናትን በወሰደው ተጋድሎም በከርነዋሪ አንደኛ ደረጃ ትምህርት ቤት የመሸገው የፋሽስቱ ሰራዊትም ገና ገና ምሽግ ሳይቆፍርና ሳይቆፍር ነበር በነበልባል ፋኖቹ የተቀጠቀጠውም ሲል ገልጿል። ከነዋሪዋ ከተማ ለሰዓት የቀጠለውም ጦርነትም የተለያዩ ድሎችን አስመዝግቧል ሲልም አብራርቷል። ከደብረ ታቦር በመነሳት ወደ እናብስት አቅጣጫ የመጣው ወራሪ ሰራዊትም በዛሬው ዕለት ከፍተኛም ውድመት ደርሶበታል ሲሉም አብራርቷል። የአማራ ፋኖ ጎንደር እዝ እቴጌ ጣይቱ ክፍለ ጦር የህዝብ ግንኙነት ኃላፊ እንደገለጹት በዛሬው ዕለት ከደብረ ታቦር በመነሳት ወደ እብናት አቅጣጫ የመጣው ወራሪ ኃይልም ምንም ሳይቀር ተደምሷል ሲልም አብራርተዋል። በጎንደር ቀጠና ሻውራ ከተማ ከፍተኛ ተጋድሎ የተደረገ ይገኛል ሲሉም በጎንደር ፋኖች አስታውቀዋል። የአገዛዙ ኃይል ሲጠቀምበት የነበረው ዙ 23ን ጨምሮ የስርዓቱም ወታደራዊ መኮንኖች በተወሰደባቸው እርምጃም ተደምስሰዋል ሲልም አብራርተዋል።